በጣም እንዳዘንክብኝና ከዚህ ሁሉ ጥፋት በኋላ ድጋሚ እንኳን አይኔን ማየት እንደማትፈልግ አውቃለሁ።
ይሄ እንደሚፈጠር እኮ ግልጽ ነበር። ያ ማይረባ ወረበላ ገንዘብሽን ብሎ እንደመጣ እኮ ግልጽ ነው።
ነግራኝ ነበር። እኔ ነኝ አልሰማ ያልኩ።
ለመሆኑ ሙሉውን ገንዘብሽን ነው ይዞ የጠፋው?
ምንም ነገር እኔ ጋር አልቀረም። መኪናው እንኳን በስሙ ስለነበር ሸጦ እንደበላው ሰምቻለሁ።
ጭራሽ መኪናን በስሙ ገዝተሽለታል።
ታውሬ ነበር። እማደርገውን እምሰራው ምንም ነገር አላውቅም ነበር። በቃ አድርግ ያለኝን ሁሉ ነበር የማደርገው። ብቻ ምን አለፋ የቤተሰቦቼ ውርስ እንዳለ እሱ ላይ ነው የጨረስኩት።
አሁንም ይሄ እኮ ለፍቅር የተከፈለ መስዋዕትነት ይባል ይሆናል።
ፍቅር ሞኝ አድርጎኝ ነበር። ይኸው አሁን ባዶ እጄን አጨብጭቤ ቀረሁ። ለልጄ እንኳን ምንም ማወርሳት ነገር ሳልተው።
አሁን ያለፈው አልፏል። ከዚህ በኋላ ላለፈው ነገር ማሰብ አያስፈልግም። ለሚመጣው ነገር ነው መጨነቅ ያለብን።
ወንድሜ፣ እኔም ሆንኩ ልጅ አሁን ላይ የምናርፍበት አንድም ቦታ የለም። ያለኝ አንድ ዘመድ አንተ ብቻ ነህ።
እንዴት እንደምረዳሽ ነው ግራ የገባኝ። ቤት እንዳልወስድሽ ደግሞ መሲን በጣም አስቀይመሻታል።
አውቃለሁ። በቃ እግሯ ስር ተደፍቼም ቢሆን ይቅርታ መጠየቅ ካለብኝ ይቅርታ ጠይቃታለሁ። እባክህ ወንድሜ ከነ ልጄ ሜዳ ላይ አትጣለን።
መሲ በጣም ተቀይማሻለች። ግን በእኔ በኩል ችግር የለም። ባይሆን እሷን ድጋሚ እንዳልሽው ተንበርከሽም ቢሆን ይቅርታ ትጠይቃታለሽ። ሚጣዬ
አጎቴ፣ አንተና እናቴ እየተጣላችሁ ነው?
ኧረ አይደለም፣ ዝም ብለን እያወራን ነው። እሺ።
እና እኔና እማዬ ጎዳና ልንኖር ነው?
የኔ ቆንጆ አሁን ወደ ቤት እንሄዳለን። እሺ።
ወደ አንተ ቤት ነው?
አይ ከዚህ በኋላ የአንቺን ቤት ነው። እሺ፣ የእናንተም ቤት ነው።
ምን አባሽ ቆመሽ ታይኛለሽ? ውጭልኝ አልኩሽ እኮ።
ቆይ እኔ ወንድምሽን ከማፍቀር ውጪ ምንድነው ስህተቴ?
እሱ እኮ ነው ትልቁ ስህተትሽ። አንቺ ወንድሜ ማፍቀርሽ፣ ደረጃሽን አለማወቅሽ። አንቺ እኮ የዚህ ቤት ገረድ ነሽ።
ሄለን!
አዎ ተሳሳትኩ? ልክ አይደለሁም? ሰራተኛው አይደለሽም? ሲጀመር ከቤተሰቡ የወረሰውን ሀብትና ገንዘብ ፈልገሽ እንጂ አፍቅረሽው እንዳልሆን አንቺም እኔም በደንብ እናውቃለን።
ኧረ እባክሽ እንደዚህ ግፋ አትናገሪ።
ውጪ! ውጪልኝ! ውጪ! ደፋር ነሽ። እባክሽ ይቅር በይኝ። ሳላቅ በጣም ብዙ በድዬሻለሁ።
ይቅር ብዬሻለሁ።
የምርሽን ነው የኔ ቆንጆ? ይቅርታ አደረግሽላት?
አዎ ብያታለሁ። ቆይ ግን እዚህ ለመኖር ነው እንደ የመጡት?
ታሪኩ ረጅም ነው። እሱም በኋላ ስንቀመጥ እነግርሻለሁ። አሁን ግን ማረፊያ ስለሌላቸው እኔ ጋር ነው ለጊዜው የመጡት።
እንኳን ወደ ቤቴ በሰላም መጣችሁ።
ነይ እንጠይቅ።
መነጋገር አለብን።
መቼም ይቅርታሽ ከልብሽ እንዳልሆነ ያስታውቃል።
ስለዚህ ተግባብተናል ማለት ነው።
አታስቢ፣ እዚህ እኛ ብዙ አንቆይም። ትንሽ ጊዜ ብቻ ታገሽ።
ምናልባት ተኝታችሁ ስለነበር አላያችሁ መሰለኝ። ሰራተኛዬን አባርሬያታለሁ።
መቼም ለምን አባረርሻት ብዬ አልጠይቅሽም።
ታውቂያለሽ፣ በህይወቴ ገረድ ብለሽ የሰደብሽኝን ስድብ አሁንም ድረስ አልረሳውም። ጆሮዬ ላይ ያቃጭላል።
እና አሁን ገረድሽ አድርገሽ ልትበቀይኝ ነው?
ያው እንግዲህ እኔና ሲራክ በህጋዊ መንገድ እንደተጋባን ሳትሰሚ የቀረሽ አይመስለኝም።
በወቅቱ በጣም ተጣልተን ስለነበር ምንም ነገር አልሰማሁም።
እንግዲህ ያውስ አሁን ስሚዋ፣ እኔም ቢሆን በዚህ ቤት ውስጥ የማዘዝ አሁን ሙሉ ስልጣን አለኝ።
ችግር የለውም። አንቺን የሚያስደስትሽ ከሆነና ፍላጎትሽ ከሆነ ሰራተኛሽ ሆኜ አንቺንም ወንድሜንም ማገልገል አይከብደኝም።
በመጀመሪያ ግን በደንብ እንድትረጂኝ የምፈልገው ነገር አለ። ምንም እንኳን የባሌ እህት ብትሆኚ አሁን ለእኔ ገረዴ ነሽ እና ስልሽ የምትመጪ ሂጂ ስልሽ የምትሄጂ ሎሌ ነሽ። እሺ?
አልገባኝም። ቆይ ምንድን ነው የሁሉ ነገር?
በአንቺ የተነሳ ከወንድምሽ ጋር ተቀይሜ ነበረ። እሷ እዚህ ቤት እያለች እኔ እዛ ቤት እግሬ አይረግጥም ብዬው ነበር። ግን አንቺ የቤተሰቦችሽን ድርሻ ይዘሽ ወንድ ተከትለሽ ስትሄጂ ነው በግድ ለምኖ ያስገባኝ፣ ማለት ያገባኝ።
ታዲያ ለምንድን ነው ለእኔ የምትነግሪኝ?
እስካሁን በፍቅር የተሞላና ሰላማዊ ህይወት ነበር የነበረን። የአንቺ እኔን አለመታዘዝ ነው ትዳራችንን ከማፍረስ አልፎ ሊንደው የሚችለው። እሺ።
እኔ የምለው ወንድሜ ግን ሰራተኛሽ ልታደርጊኝ እንዳሰብሽ ያውቃል?
ማወቅ አይጠበቅበትም። ምክንያቱም እሱ ጠዋት ወጥቶ ማታ ነው የሚገባው። እዚህ ቤት ያለነው እኔና አንቺ ብቻ ነን። ይቅርታ ማለት ልጅሽንም ጨምሮ።
ስነ ስርዓት። ልጄን እዚህ ነገር ውስጥ አትክተቻት።
አፍሽን ዝጊ። ከዚህ በኋላ እኮ እኔ እመቤትሽ ሆኛለሁ። እኔ እንዴት ማናገር እንዳለብሽ ማወቅ አለብሽ። እሺ።
ቆይ ግን አንቺ ምን አይነት ሰው ነሽ?
ትሰሚኛለሽ? አሁኑኑ ሴራ ገደውዬ ወይ እኔን ወይ አንቺ እንዲመርጥ ጠይቋለሁ። በገዛ ወንድምሽ ተዋረድሽ መውጣት ማትፈልጊ ከሆነ አርፈሽ ተቀመጪ።
እሺ፣ አንቺን ደስ እንዳለሽ ሁሉ ነገር አደርጋለሁ። በቃ።
ስለዚህ ተነሽ፣ አሁኑኑ ስራሽን ጀምሪ። ውጪ ብዙ የሚታጠቡ ልብሶችን አስቀምጬልሻለሁ።
መቼም በ laundry ነው አይደል የሚታጠበው?
Laundry ተበላሽቷል። አይገርም?
እርግጠኛ ነኝ በጣም። መቼም ዛሬ ነው አይደል ማሽኑ የተበላሸው?
ልክ ነሽ። አንቺ እዚህ ቤት እስክትረግጪ ድረስ ማሽኑ በደንብ ይሰራ ነበር። ለማንኛውም አሁን ቤቱን ትወለውያለሽ። ቤቱን ማጽዳት ሲጨርሽ መጸዳጃ ቤቱን ካልፈለግሽ ከነልጅሽ ቤት ለቀሽ ውልቅ ማለት ትችያለሽ።
እሱንም ላጽዳው? ምን አልሽ አንቺ? አይገርምም? እኔ ያኔ ስናገርሽ በጣም ተጸጽቼ ነበረ። ልክ አልነበርኩም ብዬ ነበር የማስበው። ለካ ልክ ነበርኩ ማለት ነው።
ትሰሚኛለሽ? አንቺ ማትረቢ፣ ከዚህ በኋላ እልህ ውስጥ ባትከቺኝ በጣም ደስ ይለኛል። እሺ።
ለነገሩ ይበለኝ፣ እኔ ገና ከዚህም በላይ ይገባኛል።
እሺ፣ እስካሁን አጥባ ጨረስሽ እንዴ? ገና ብዙ ስራ አለብሽ እኮ።
እማ ከእንቅልፏ ተነሳች።
ርቧት ነው መሰለኝ ስታላዝን ነበር።
ትሰሚኛለሽ? በጣም በተደጋጋሚ ነግሬሻለሁ። ልጄን እንደዚህ አትናገሪብኝ።
ቆይ ምን ልትሆኝ የተነሳሽው? ጉልበት አለኝ ብለሽ ታስቢያለሽ እንዴ? ከፈለግሽ አንቺንም ዲቃላሽን ከዛ አስወጣችሁ እችላለሁ። እሺ።
በጣም በዛ። አሁን እጅግ በጣም ነው የበዛው።
ስለዚህ ኮተትሽን ይዘሽ መሄድ ትችያለሽ። ለነገሩ ሀገሩን በሙሉ የሞላው እኮ ሰራተኛ ነው። አሁን እንዲያው ወደ ስራሽ ግቢ። ይሄን የምታጥቢውን ጨርሽና ሽንት ቤቱን አጽድተሽ ጨርሺ፣ ወደ ወፍጮ ቤት ልክሻለሁ። እሺ። እዚህ ከየትም እየተለቃቀሙ የሚጥላ ሰው ይሆናሉ።
እግዚአብሔር ይስጥ ሳምሶን፣ እግዚአብሔር የስራህን ይስጥ። ይሄ ሁሉ የመጣው በአንተ ክህደት ነው። እግዚአብሔር ይስጥ።
ውዴ ግን አትታዘበኝና እህትህ ሙያ ላይ የለችበትም።
ትንሽ ጨው በዝቶበታል።
ምን ትንሽ ብቻ እንዳላደለ እንዴ ሞጀረችበት። እንደውም እኮ የጨው ዕቃ ውስጥ ነው ወጡን የሰራችሁ የሚመስለው። ለማንኛውም እኔ በቃኝ።
ምን ጨምሮ ወንድሜ?
ወንድምሽ ብቻ ነው እንዴ የሚታይሽ? ከቻልሽ ጨውን ቀንሹ፣ ካልቻልሽ ደግሞ ምግቡን አንሹ።
በሰላም ነው ጨው ያበዛሽበት?
እኔ ማለት ጨው በዛበት? እንጃ። እሺ፣ ሌላ ጊዜ አስተካክለዋለሁ። ለማንኛውም ውስጥ የጣድኩት ድስት ስላለ ማየት አለብኝ። ብሉ።
ሁለታችሁ ግን ሰላም ናችሁ አይደለ?
አዎ ሰላም ነን። ምን ነው?
አይ ለማንኛውም ሰራተኛ መቅጠር አለብን።
እኔም ብያት ነበር፣ ግን ሄሉ ናት ለሁለታችሁም ራሴ እሰራላችኋለሁ ያለችው።
አይ ለማንኛውም ሌላ ሰራተኛ መቅጠር አለብን።
ካላመንክ ራሷ መጠየቅ ትችላለህ። ሄለን።
አይ አይ እንዲያው ነገሩ ገርሞኝ ነው እንጂ ድሮ እኮ ሪሞት እንኳን ከጠረጴዛ ለማንሳት ሰራተኛ ነበር የምጠራው።
እንግዲህ ምን ታደርገዋለህ? ጊዜ ሁሉንም ያሳያል አይደል የሚባለው? እንደዛ ሰራተኛ ምጠራ የነበረች ልጅ። ለማንኛውም ቡና እንድታፈላልልን ልንገራት። ያው ማፍላት ትችላለች፣ እንዳልጠየኳትም ብዬ ነው። እሺ ችግር የለውም ማለት እደውላለሁ። ምንድን ነው የምትበይው አንቺ?
እማዬ እንቁላል ሰጥታልኝ ነው።
ሄለን፣ አንቺ ሄለን።
አቤት ማዳም፣ ጠሩኝ?
ኧረ እንደው አንቺንስ ሞት ይጥራሽ።
አሜን፣ አብሮ ይጥራል።
እየቀለድሽብኝ ነው።
ቆይ እሺ፣ አሁን ደግሞ ምን አጠፋው?
ምን አጠፋው ስትል ትንሽ አታፍሪም እንዴ? ያለ ፍቃዴ እንቁላል ሰርተሽ ትሰጫት።
ታዲያ ምን ችግር አለው? እማ እኮ እንቁላል ስለምትወድ ነው።
አረ ትወዳለች እንዴ? እንግዲያውስ ለውሻ ሰጥልሻለሁ። እሺ።
ፈጣሪ፣ ሴትዮማ ብቻዋን አይደለችም። ሆ እማዬ፣ ችግር የለውም። ሌላ ስራ ልሻለሁ። እሺ እኔ ቅመም፣ እሺ ሌላ ስራ ታደርግልሻለሁ።
ኧረ እባክሽ ሰርተሽ ያመጣሽው ገንዘብ ያለ መሰለሽ እንዴ? ድርሻሽን እኮ ለማንም ወጠጤ በትነሽ ጨርሰሽዋል።
መሰረት፣ ምን አለበት ከዚህ በላይ ግፍ ባትናገሪ።
ትሰሚኛለሽ? ትሰሪ እንደሆነ አርፈሽ እንደ ሰራተኛ ኑሪ እሺ። አለበለዚያ ግን አንቺንም ሆነ እሷ ከዚህ ቤት ለማስወጣት የስራ ፍቃድ አያስፈልገኝም።
እኔ ልሰቃይልሽ። እኔ እናቴ ማረፊያ እስከምናገኝ ብቻ ነው። እሺ ትንሽ ጊዜ እኔ እናት እኔ ልሳቀቅ።
እንዴት ነሽልኝ ሄሉ?
እንዴት ነው ወንድሜ?
ለምንድን ነው ራስሽ ላይ እንደዚህ ስራ የምታበዢው? መሲ ታግዝሻለች አይደለ?
በጣም በጣም ነው የምታግዘኝ። ግን ደግሞ ቁጭ ካልኩኝ በጣም ብዙ አስባለሁ። ለዛ ነው ትንሽ በስራ ራሴን busy እያደረኩ ቀኑን ማሳለፍ የፈለግኩት።
እሱማ ልክ ነሽ፣ ግን እንደዚህ ራስሽን እስክጥይ መሆን የለበትም። ለማንኛውም እንኪ ልብሶችና ራስ መዋቢያ ናቸው። እሺ?
ውዴ፣ እኔም እኮ የሚያስፈልጋት ነገር ካለ ብዬ ዛሬ ልገዛላት አስቤ ነበረ።
ውስጥ ምን እያደረግሽ ነው?
ይህንን ጸድቶ ማይጸዳ ቤት እያጸዳሁኝ እያለ ትንሽ ደከም ሲለኝ አረፍ አልኩኝ። ሄሉዬ በረንዳውን እኮ አጽድቼው ነበር፣ ደግመሽ አጸዳሽው እንዴ? ኧረ እባክሽ አንቺ እኮ እንግዳ ነሽ፣ ትንሽ አረፍ በይ እስኪ። በእናትህ ከሰማች ንገራት።
ተይ አትስራ። የሴትና የቄስ እንግዳ የለም አይደለም የሚባለው። ለማንኛውም ትንሽ ደከም ስላለኝ ውስጥ ገብቼ ለቅለቅ ልበል። እሺ? እንዴት ነሽልኝ እኔ ነፍስ?
ቆይ እኔ የምለው እስከ መቼ ነው ግን እኔና አንቺ እንደዚህ እያስመሰልን የምንቀጥለው?
አመጣልሽ ንቃ አምጪው።
ምን አልሽ አንቺ?
ነግሬሽ ነበር እኮ እንደ ሰራተኛ ደሞዝ ስለሚከፈልሽ ከባሌ ምንም አይነት ጉቦ መውሰድ እንደማትችይ።
የኔ ሲሆን ልጄ እኮ ግን ቅባት ያስፈልጋታል።
ስለዚህ በደሞዝሽ መግዛት ነው።
እና እስከዛ ድረስ ደርቃ ትቅር።
ለነገሩ እሷስ ደረቅ አይደለች እንዴ?
ስሚ፣ እንድጣላይ ስለምትፈልጊ ነው አይደል በምወዳት ልጄ የምትመጭብኝ?
እባክሽ ወሬ ነው፣ ወደ ስራሽ ግቢ እሺ።
ወይኔ ሄለን፣ ቆይሻው ምን እያደረግኩ ነው?
የዚህም ቤት ቡና በጣም ነው የምወደው። ይገርምሻል፣ የመሲ ቡና እንኳን እንደዚህ አይጣፍጠኝም። ደግሞ እንደዛ ብለሽ እንዳትነግሪያት።
እኔ የምልህ ይቅርታ በጣም ግን መሲን ግን ትወዳታለህ?
ምን ማለት ነው? ባልወዳት እንዴት አገባታለሁ? ነው ወይስ አሁንም እሷ ላይ ያለሽ ቅራኔ አልጠፋም?
አይደል?
እሷም እንዳየሻት ናት። ቂም የሚባል ነገር አታውቅም። ምን ልበልሽ፣ ያው እንዳየሻት ፍቅር በያት።
አይደል?
በጣም ነው ማፈቅራት። የእኔ ህይወት ያለ እሷ ባዶ ነው። ሲበዛ እኮ የዋህ እኮ ነች።
አይደለም?
በቃ ምን አለፋሽ መሬት በያት እኮ።
አይደል?
ምንድን ነው አይደል አይደል አበዛሽ።
ልክ ነህ። በጣም የዋህ ናት። በልሽ፣ ለማንኛውም አሁን መሄድ አለብኝ።
አንድ ድገሚ። እኔም ወደ ስራ ስለምሄድ አብረን በዛው እንሄዳለን። እኔ ወደ ስራ ስለምሄድ በዛው አብረን እንሄዳለን።
የእናንተ ሆነ አይበቃም። ደግሞ አንተ የማንን ጨጓራ ልትልጥ ነው? በልቻው።
የእነንቶን ያልሽው ይሄ የማይረባ በህይወትሽ ላይ ተጫወተ። ማነሽ? ነይ ቡና አንድ ድገሚ እስኪ።
እንዴ እማ ማሪ፣ ምን ሆንሽብኝ? ለምንድን ነው የምታለቅሺው? እናቴ ወዴ ምን ነው? እኔ ምን ሆነሽብኝ ነው?
እኔ መቻት።
እንዴ ማነሽና ነው አንቺ ልጄን የምትመቻት?
እና ያለኔ ፍቃድ ስልኬን አንስታ ስትጎረጉር ዝም ማለት ነበረብኝ? ትሰሚኛለሽ? ይሄ እኮ ማለት ትልቅ ዋልጌነት ነው። እሺ ሲጀመር ከማን ትማራለች?
ትሰሚኛለሽ? እኔን እንደፈለግሽ መናገርም ማድረግም ትችያለሽ። በአንድ ልጄ በአይኔ በብሌኔ ግን ቀልድ አላውቅም።
ያለባት መከራዬን አይቼ ያሳደግኳት።
እና እኔ ስላንቺ ባል ምን አገባኝ?
አያገባሽም። አዎ አይመለከትሽም። ምናልባት የዚች ልጅ አባት አብሮኝ ሆኖ ቢሆን ኖሮ እንደዚህ አይነት የተጨማለቀ ህይወት ውስጥ አልገኝም ነበረ። እድል ተሰጥቶኝ ነበር፣ አልተጠቀምኩበትም እንጂ።
እና እኔ ስለ ልጅሽ አባት ምን አገባኝ? የኔን ዕቃ ግን ማንም መንካት የሚችል የለም። እሺ
ንገሪኝ እስኪ፣ እንደው አሁን ነገር ፍለጋ ነው እንጂ እቺ ልጅ አንቺን ስልክ ነካች አልነካች ምንድን ነው ጉዳቱ? ሚስጥር እንኳን ቢኖረው እኮ ምንም የምታውቀው ነገር የለም።
ቆይ አሁን ምን ይሁን የምትይው? ሲጀመር ልጅሽን ቆልጦ ስርዓት ማስያዝ እኮ የአንቺ ድርሻ ነበር። እሺ
ኧረ ተይ መሰረት፣ ኧረ ተይ መሰረት፣ ከዚህ በላይ ግፍ አትስሪ። ላጠፋው ጥፋት ሁሉ ይቅርታ ጠየቅኩኝ። አንቺ እንደምትፈልጊው እየሆንኩ ነው። ቆይ ምን አለበት እቺ ልጅ እዚህ ነገር ውስጥ ባትከቻት?
ምንድን ያልሽው አንቺ መድረሻ ቢስ ሰሚኛለሽ? እንዲሁም ከዚህ በኋላ አንቺንም እሷን እዚህ ማየት አልፈልግም። እሺ
እኔ እንደፈለግሽ አልኩሽ እኮ። እቺን ልጅ ግን ታያት፣ ልጄን ታይልኝ።
ቆይ እስኪ የትኛው ደግ አሰሪ ነው የሰራተኛውን የአሰሪ ዕቃ ሲጎረጉር ዝም ብሎ የሚያየው? ለማንኛውም ወደ ስራሽ ግቢ እሺ።
እባክሽ ከዚህ እንሂድ፣ ሴትዮዋ በጣም ታስፈራለች።
እኔም ከዚህ በላይ እዚህ እንድንቆይ አልፈልግም። በቃ ጎዳና በስንት ጣዕሙ። እኔን እሺ እናቴ እኔ ላልቅስልሽ።
ሚጣ የኔ ቆንጆ፣ እንዴ ማን የላክሽ? ቢደፋብሽስ? የኔ ቆንጆ እኔ ቅጥል ልበልሽ። እሺ እና እንዴት ነሽ? ቤቱን ወደድሽው?
አዎ ግን
እንዴ ሚጣዬ ሻዩን ከተቀዳበት ይዘሽ መጣሽ እንዴ? አየህ ልጅ ነገር
አንቺ የላክሽባት መስሎኝ እኮ።
እንዴ አንተ አብደሃል እንዴ? እንዴት ትኩስ ነገር ለዛ መች ነፃ ልጅ የምልከው? የኔ ውድ ነኝ። ሻይሽ ቀዘቀዘ፣ ውስጥ ግቢና ጠጪ እሺ።
ለነገሩ እኔም ረስቻቸዋለሁ። ስራ ስራዬን ስል
አንተ ብትረሳቸው እንግዲህ ሚስትህ አትረሳቸው።
በጣም ነው የማመሰግነው። አስታውሳለሁ አንቺ ያኔ እኔ ቤት ሰራተኛ ሆነሽ ፍቅር ስንጀምር ሄለን ምን ያህል እንደምታንቋሽሸሽ ሁሉንም ነገር አስታውሳለሁ።
ቆይ አሁን ይሄ ምን ያደርጋል? እኔ ላንተ ስል ደግሞ ሁሉንም ነገር መርሳት እችላለሁ። እሺ
እንዴት አይነት እድለኛ ብሆን ነው አንቺን የመሰለ ፍቅር የሰጠኝ።
እድለኛውማ እኔ ነኝ። አሁን ለማንኛውም ቅዝቃዜ እየመጣ ነው፣ ወደ ውስጥ አንገባም?
እቺን እኮ የጀመርኳትን ምዕራፍ ልጨርሳት ብዬ ነው።
እና ውስጥ አይደርስም። ዛሬ እርምህን በጊዜ ብትመጣ ከኔ መጽሐፉ በለጠብህ። ለማንኛውም ግን ብዙ ባታስጠብቀኝ ደስ ይለኛል።
ሄለን ምን ሆነሽ ነው? ደክሞሽ ነው እንዴ?
አይ ደህና ነኝ። እንዲሁ ሀሳብ ነገር ይዞኝ ነው።
እኔም እኮ የሆነ ነገር እያሰብኩ ነበር። የሆነ ገንዘብ ሰጥቼ ለምን ቢዝነስ ነገር አትጀምሪም?
ልትረዳኝ ነው?
ምን ማለት ነው? ምንም ብታጠፊ እኮ እህቴ እኮ ነሽ።
እንግዲያውስ ልታግዘኝና ልትረዳኝ የምትፈልግ ከሆነ በቃ ምንም ቢሆን ለእኔና ለልጄ አነስ ያለች ቤት ብቻ ተከራይልን። እኔ ተቀጥሬም ቢሆን መስራት እችላለሁ።
ማለት እዚህ አልተመቸሽም?
አረ በፍጹም።
መሰረት እያስቀየመችሽ ነው እንዴ?
በጭራሽ። እንዲሁ ነፃነቱን ስለፈለግኩት ነው።
የገዛሁልሽን ጫማና ልብስ ለብሰሽ አይቼሽ አላውቅም። እንዲሁም ራስሽን እየጠበቅሽ አይደለም። ሄለን፣ አንቺ የዚህ ቤት እኮ ነዋሪ እንጂ ሰራተኛ አይደለሽም።
እባክህ ወንድሜ፣ በዚህ ደረጃ እያሰብክልኝ ያለህ ከሆነ በቃ የምልህን ብቻ አድርግልኝ። እኔ ሌላ ምንም ነገር አልፈልግም። በቃ ያልኩህን ብቻ እሺ በለኝ።
ምክንያትሽ ባያሳምነኝም አንቺን ደስ ካለሽ ግን እሺ።
የጠራሁሽ አልመሰለኝም።
ደስተኛ ነሽ?
ማለት?
ማለቴ ያው በቀልሽን ስላሳካሽ።
ዛሬ ስራ የለሽም እንዴ?
ልለቅ ነው።
ልለቅ ነው?
ምን ነው ሰራተኛሽ መሆኔን ረሳሽው እንዴ?
ስለዚህ እኔ ጋር የቀረሽ ሂሳብ ካለ ለማወራረድ እንደዚህ እንደ ጅብራ ተገትረሽ እያወራሽኝ ያለሽ?
እኔ እንኳን ምንም አወራርዶ ሂሳብ የለኝም። ምናልባት አንቺ የቀረሽ ካለ ደግሞ እንድትነግሪኝ ብዬ ነው የመጣሁት።
አሃ ቅኔ መዘረፉ ነው።
ለማንኛውም ነገ በጠዋት ከልጄ ጋር እንሄዳለን። አንቺ ደግሞ ይህን ያክል ጊዜ እንደ እንግዳ በክብር ስላስተናገድሽን ከልብ እናመሰግናለን።
ምንም አይደለም። እንደዚህማ በቀላሉ መላቀቅ የለም። በቀሌን ገና ጀመርኩ እንጂ አልጨረስኩኝም።
አነስ ብትልም ቆንጆ ቤት ተከራይቼላቸዋለሁ። መቼስ ለእሷና ለልጇ አያንሳትም።
ተለቅ ያለ አይሻልም ነበር? ማለቴ ለአንድ እህትህ ከሚበልጥ ነገር የለም ብዬ ነው።
አስቤ ነበር ባለ አንድ መኝታ ኮንዶሚኒየም ልከራይ፣ ግን እሷ ግግም አለች አልፈልግም ብላ።
እሱስ እንኳን ቀረባት። ለነገሩ ማን እዛ ላይ ወጥቶ ይንጠለጥላል? ግን አንድ ክፍል ለሁለት አያንሳቸውም አይደል?
በሜዳቸው ቅር ብሎሻል አይደለ?
አስታወቀብኝ እንዴ። ምንም ቢሆን እኮ ትንሽም ቢሆን ተላምደናል። በተለይ ሚጣዬ ገና ካሁን እንዴት እንደምትናፍቀኝ ብታይ የእውነት አይኔ ላይ ውል እያለች ነው።
አታስቢ፣ እዚህ አካባቢ ስለሆነ የተከራየሁላቸው እየመጡ ይጠይቁሻል። እሺ?
እዚህ አካባቢ ነው የተከራየህላቸው?
አዎ። ምን ነው?
አይ ምንም፣ ደግ አደረክ ብዬ ነው። ለማንኛውም ገብተን እንተኛ፣ ደክሞኛል።
አንቺ ገብተሽ እረፊ፣ እኔ ትንሽ አነባለሁ።
እሺ እንደፈለክ።
አይ የኔ ሚስት ከአሁኑ ቅር ብሏታል። ምን ሆነሻል? ሰላም አይደለሽም እንዴ?
ሲራ ጉድ ሆናል።
የምን ጉድ?
ይሄ ነገር ሊያደርግ የሚችለው የውስጥ አዋቂ እንጂ መቼም የውጭ ሰው አይሆንም ማለት።
ለምን ዝም ብለሽ የተፈጠረውን ነገር አትናገሪም?
ጠዋት ወርቆቼ ለማስተካከል ቁም ሳጥኑን ስከፍት አንዱም ወርቅ የለም።
ስከፍቺ ምን? ምን? No, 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 no፣ ይሄ በፍጹም ሊሆን አይችልም።
ምን ሆናችኋል? ሰላም አይደላችሁም እንዴ?
ይሄን ነገር ከአንቺ ውጭ ማንም ሊያደርግ አይችልም።
ደግሞ ምን ሴራ ጎነጎንሽልኝ?
ሻንጣሽን ክፈችው።
ለምንድን ነው የምከፍተው?
ምክንያቱም ተዘርፌያለሁ።
ምን?
ይኸውልሽ ጌጣጌጦችና ወርቆቼ በሙሉ ጠፍተዋል። መኝታ ቤት ደግሞ ከሶስታችን ውጭ ማንም ይገባ የለም።
በእውነት በጣም ነው የምታሳፍሪው። አሁን ላይ እንዳንቺ ማፈር ያለበት ሰው የለም።
ያልሽውን እኮ ክፈችው እያልኩሽ ነው።
አየሽ፣ ያልሽው ወርቅ እዚህ ሻንጣ ውስጥ ነው ያለው ማለት ነው እንጂ ያለምንም ምክንያትማ እንደዚህ በ confidence ክፈችው አትይኝም ነበር።
ስለዚህ እንደሰረቅሽ አመንሽ ማለት ነው።
እኔ ወርቅ እሸት እንዳለ አውቃለሁ።
ምን እያልሽ ነው ሚጣ?
እማዬ ሻንጣ ውስጥ ነው።
ምን እያልሽ ነውማ?
እሷ አንቺ ሻንጣ ውስጥ ወርቁን ስትከት ተደብቄ አይቻታለሁ።
ውድ ህፃኗ እየዋሸች ነው።
ዝም በይ።
በጣም ነው የምትገርሚው። እንኳን እሱ ብችል እኔ ራሴ ብደግምሽ ደስ ይለኝ ነበረ። ወንድሜ እዚህ ቤት ውስጥ አውቃ ሰራተኛዋ አድርጋ ስታሰቃየኝ ነበር። አንተ እንኳን የገዛህልኝን እቃዎችና ኮስሞቲክሶች ምን ውስጥ እንደከተተቻቸው እንኳን አላውቅም።
እኔንም የፈላ ውሃ ደፋብሻለሁ እያለች ታስፈራራኛለች።
ውዴ እነሱን አትመናቸው።
አውቃለሁ በድዬሽ ነበረ። ነገር ግን ልክ እንደሰለጠነ ሰው በሚገባው መንገድ ይቅርታ ጠይቄሽ ነበረ። አንቺ ግን ምን አደረግሽ? እሱ ፊት ይቅር እንዳለ ሰው አስመስለሽ አስገብተሽ ለበደልሽ መጠቀም ያስደረግሽኝ፣ ተበቀልሽኝ። ቆይ አስመሳሉ ይቅርታ አለ እንዴ?
እንዴት ነው ግን እንደዚህ ማስመሰሉን የቻልሽበት?
ትሰሚኛለሽ? ወንድሜ ስለሚወድሽ የእሱን ቃል ለማክበር ነበር ያልሽውን ሁሉ እሺ እያልኩኝ ስቀበል የነበረው። አሁን ግን ለወንድሜ እንኳን የምትገቢ ሴት እንዳልሆንሽ ነው የገባኝ።
ሻንጣውና ሚጣን ወደ ውስጥ ይዘሽ ግቢ።
ውዴ ምን እያረክ ነው?
አንቺን አባርሬ እህቴን ወደ ቤት እያስገባኋት።
ሲራክ አታረገው።
አይሆንም ወንድሜ፣ እባክህ እንደዚህ ስሜታዊ አትሁን።
ሄለን እውነቷን ነው። እባክህ ይቅር በለኝ። እሺ በቃ ይቅርታ አድርግልኝ።
እኔንስ በአፍሽ ይቅርታ ብለሽኝ በሆድሽ ቂም እንዳላሽብኝ በምን ማወቅ እችላለሁ? ይኸውልሽ ስመለስ እዚህ እንዳላገኝሽ እገልሻለሁ። እሺ
ሲራክ ውዴ፣
ሲራክ። መሲ፣ እኔ ይቅር ብዬሻለሁ። ወንድሜን ግን እንደምታይ በጣም ያመረረብሽ ይመስለኛል። አየሽ፣ ለዚህ እኮ ነው ቂም ተበዳይን ብቻ ሳይሆን በዳይን የሚጎዳል የሚባለው። እስኪ ተመልከች፣ እስካሁን ያሳለፍነውን ነገር እኮ በአራት ፊደል ማለፍ እንችል ነበር። ይቅርታ። እሱን ግን ከልብ ካልሆነ ምንም ዋጋ የለውም። በጣም አዝናለሁ። ለእኔ የገመድሽው የገመድ ጅራፍ አንቺን ነው ጠልፎ የጣለሽ። በጣም ነው ማዝነው። እማ፣